ዶክተር መስከረም እንኳን በሰላም መጣሽ ወደ ዝግጅታችን።
እንኳን ደህና ቆያችሁ።
እንግዲህ በጣም መነጋገሪያ የሆኑና አስደናቂ የሆኑ ሁለት መጽሐፍትን እንግዲህ እኔ በማውቃቸው ማለት ነው ጽፈሻል። በተለይ አሁን ደግሞ በቅርብ የተመረቀው የፀሐይ ከተማ በጣም እንግዲህ አንብቤዋለሁ እኔም በጣም ደስ የሚል መጽሐፍ ነው። ከዚህ አንጻር እንግዲህ እና ከተማርሽው ትምህርት አንጻር ትውልድን መቅረጽ ወይም የሆነ ጊዜ የነበረንን ስብዕና እንደገና መመለስ የሚል ትልቅ ምኞት የያዘ መጽሐፍ ነው እና ያን መጽሐፍ እየዳሰስን ከሁለቱ መጽሐፍ አንዳንድ ነገሮችን እያውጣጣን ጥያቄዎችን እየጠየቅን እየተወያየን ለተመልካቾች እናቀርባለን ማለት ነው። ውድ የመልካም ሕይወት ፕሮግራም ተመልካቾቻችን እንደምንሰነበታችሁ። ዛሬ እንግዳዬ ዶክተር መስከረም ለቺሳ ነች። ዶክተር መስከረም ለቺሳ እንግዲህ በመግቢያችን እንደገለጽነው ብዙ አበርክቶት በትምህርቱ መስክ በተለይ ትውልድን በመቅረጽ እና ይሄ ትውልድ ምን መምሰል አለበት በሚለው ዙሪያ ብዙ ጥናታዊ ጽሁፎችን በብዙ መድረክ ያቀረበች ዶክተር ነች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ በአክብሮት እጠይቃለሁ። እዚሁ የፀሐይ ከተማ መጽሐፍ ላይ ገጽ 158 ላይ ሕዝብን በመልካም ስብዕና ለመቅረጽ መጣር የአክሱማውያን ነገስታት፣ ሊቃውንት፣ ካህናት፣ ጠቢባን ዋና ትኩረት ነበር ይላል። ለመሆኑ መልካም ስብዕና ምንድን ነው? እንዴትስ ይመጣል?
እኔ እንደው በአጭር ቃል አስቀምጪው ብትለኝ ብዙ ትንታኔ ልንሰጠው እንችላለን። ያው ስለ personality ከ psychology ም አንጻር፣ ከስነ ዜጋ ትምህርት አንጻር፣ ከጤናማ ሕይወት አንጻር እያልን ከየ field ኡ ብንመጣበት፣ ከህግ ከምን ከምን እያልን ብንመጣ ብዙ ትንታኔ ልንሰጥ እንችላለን። ግን እንደ አክሱማውያኑ እይታ መልካም ስብዕና ማለት ለእግዚአብሔር የተመቸ ስብዕና ነው። በዛ ነው የሚረዱት። እንግዲህ ያው ያንን የፀሐይ ከተማን ድርሰት ካነበብኩኝ በኋላ አመለካከታቸው ምንድን ነው የሚለውን ጠለቅ ብሎ ለማየት አንድ step ገባ ብዬ ለማየት ስሞክር ያገኘሁት ነገር ነው። እሺ፣ እነሱ ጥሩ ስብዕና ብለው የሚያስቡት ለእግዚአብሔር የተመቸ ስብዕና የሚለውን ነው። ምክንያቱም አሁን እኛ ጥሩ ስብዕና የምንለው ለተለያየ ነገር የተመቸን ስብዕና ሊሆን ይችላል። ለዓለም የተመቸ ስብዕና፣ ለፖለቲካ የተመቸ ስብዕና፣ ለማውራት የተመቸ ስብዕና፣ ለፎቶ የተመቸ ስብዕና፣ ብዙ አይነት ነገር አለ አይደለ? ለስፖርት የተመቸ ስብዕና ልንል እንችላለን። ለእግዚአብሔር የተመቸ ስንል ግን ሌላ ነገር ነው። እና አክሱማውያን ወይንም ጥንታዊ ኢትዮጵያውያን በክርስትናው እምነት ውስጥ ያሉት ለእግዚአብሔር የተመቸ ካልሆነ በስተቀር የፈለገ ቢስብ impress አያረጋቸው። ይሄን ሰው ብዙ ሰው ይወደዋል። እጅግ በጣም ታዋቂ ነው። እጅግ በጣም ሀብታም ነው። እጅግ በጣም ምሁር ነው። ልቡ ግን እንዴት ነው ነው የነሱ ጥያቄ። እግዚአብሔርን ይወዳል፣ ለእግዚአብሔር ይመቻል፣ እግዚአብሔር በሱ አድሮ ስራ የሚሰራበት ሰው ነው፣ ለትውልድ መልካም ነገር ማበርከት የሚችል ሰው ነው ወይስ እንዲሁ በምኞት ላይ ሰቅሎን ከዛ በኋላ ምንም የማይጨበጥ ይሄ ደመና፣ ምንም ዝናብ ያላዘለ ደመና እንደዛ አይነት ሰው ነው ወይንስ ዝናብ የሚያዘንብ ሰው ነው? በዘይቤያዊ አገላለጽ ነው ይሄን እንግዲህ የምልህና እንደዛ ብለው ስለሚያዩ መልካም ስብዕናን እንግዲህ እነሱ በዛ መልክ ነው የሚረዱት። ስለዚህ እኛ ከእነሱ ጋር እንግባባለን ብዬ አላስብም። ምክንያቱም እኛ አሁን ያለን የ personality definition በጣም ሌላ ነው። እኛ አለባበስ ራሱ ትልቅ ቦታ የሰጠነው ሰዎች ነን የእኛ ትውልድ፣ እና ያ ደግሞ በጣም ትንሹ የመጨረሻው ውጫዊው ነገር ነው ከነሱ እይታ አንጻር፣ እና በጣም ስነ ልቦናችን አመለካከታችን ይለያያል። አሁን እንግዲህ አክሱም በጣም ትታወቅበት እንግዲህ ዋናው ነገር አንዱ ታቦተ ጽዮን ነው። ታቦተ ጽዮን መጣች። ህዝቡ እዛ ቦታ ላይ ይችላታል ወይ? ይችን ታቦት ያኖራታል ወይ? ይቀበላታል ወይ? እንደው ወይስ ይቀሰፋል? መቀሰፊያው ነው የምትሆነው። አሁን ስብዕና ማለት እንግዲህ ለእግዚአብሔር የተመቸ ማለት ታቦተ ጽዮን መጥታ የእሱ ማደሪያ የምትሆንበት ህዝብ፣ ማደሪያዋ የሚሆንላት ህዝብ፣ መሀላቸው ልትኖርበት የምትችል አይነት ህዝብ ሆኖ መገኘት ይችላል ወይ ብለው አሁን ያንን ጥያቄ እንግዲህ በዚያ ወቅት ጠይቀዋል። እና አሁን በዚያ ሰዓት እንግዲህ አንድ ትልቅ ጥያቄ ያ ነው። ኧረ ወገኖቼ፣ እንግዲህ ንግስተ ሳባ ያወጀችው የዛ ሰዓት ሁለት ነገሮች ላይ በጣም ትኩረት፣ ብዙ ነገሮች ነው፣ ግን ሁለት ነገሮች ላይ ትኩረት ሰጥታ አዋጅ አስነግራለች። ባዕድ አምልኮና አመንዝራነት፣ ዝሙት፣ እነዚህን ነገሮች ከመሀላችሁ አጽዱ፣ አውጡት፣ አሁን ልባችሁን አቅኑ፣ መልካም ሰው ሁኑ እያለች ነው እንግዲህ አይደለ? ተመቿት፣ ታቦተ ጽዮን መጣለች ሀገራችን፣ ጉድ እንዳትሰሩ እባካችሁ፣ ተመችታችሁት ለእግዚአብሔር ኑሩ የሚል ነገር እንግዲህ የመጀመሪያው አዋጅ እንግዲህ እኔ በአጭር ቃል ዝም ብዬ ያስቀመጥኩት እንጂ ያው ብዙ ዝርዝሮች አሉትና እንደዛ ተብሎ ነው የተነገረው። ስለዚህ መልካም ማለት፣ መልካም ስብዕና ማለት ለእግዚአብሔር የተመቸ ብለው ነው ኢትዮጵያውያን የሚተረጉሙት።
እንደው ይሄ ሁለተኛው ክፍል ላይ እናነሳዋለን።
እንግዲህ by design የጠፋውን ያን ማንነታችንን by design እንዴት እንመልሰው የሚለው ያው የአንቺ የጥናትም ትኩረት ወደዚህ ኢትዮጵያ የሚለውን መጽሐፍ ለማንበብም የጋበዘሽ፣ ቶማስ ሞርን የፀሐይ ከተማንም ለማንበብ የጋበዘሽ ያችን ነገር ለመቅረጽ curriculum ላይ ሶስተኛ ዲግሪ ስትሰሪ ነው ወደዛ የመጣው።
ወደዛ የመጣው።
ወደ መጨረሻ እናድርገው ብዬ ነው። እንዴት by design እንደ አንቺና አንቺን የሚመስሉ የሚቆረቆሩ፣ ይሄ ነገር የሚያሳዝናቸው አሁን ያለንበት ስብዕና ምሁራን፣ የሚመለከታቸው የሀገር ባለውለታዎች by design የተበላሸው by design እንዲመልሱት ያው መጨረሻ ላይ እንጠቀልለዋለን። አሁን ግን ሌላ አንድ ትኩረቴን የሳበው ደግሞ ገጽ 160 ላይ የፀሐይ ከተማ የመሬት ምርታምነት፣ high carrying capacity፣ ስለ ብዙ አይነት እህሎች ምርታ፣ አዕዋፋት፣ የዱር እንስሳት ብዛትና አይነት ይተነትናል። ይሄ ማለት አሁን የምንመኝ እየተመኘን ያላገኘ ነው ነገር ከጊዜ ጊዜ የመሬት ምርታምነት እየቀነሰ፣ ማዳበሪያውም እየበዛ፣ አርሶ አደሮቻችን ጣዕሙ ራሱ አንድ አይደለም። እኔ መቼም ያን ያህል እድሜ ኖሮኝ ሳይሆን እኔ በእኔ እድሜ እንኳን ባየሁት የነገሮች ጣዕም አንድ አይደለም። እኛ በልጅነታችን የምንበላቸው ነገሮች አሁን አንድ አይደለም። እና ይሄ capacity ታዲያ ይቺ ከተማ አሁን እንዴት እናግኛት? እስቲ ስለዚህ እንነጋገር። ስለዛ ነገር ለምን እንዴት ሆኖ degrade ሆኖ እዚህ ደረሰ? ያ የመሬት ምርታምነት፣ የአዕዋፋት ብዛት፣ የዱር እንስሳት፣ የደኑ ብዛት።
በእርግጥ አሁንም ያለን ነገር ጥሩ ነው፣ ቀላል አይደለም። በጣም ብዙ እኔ የሚገርም ነገር ዝም ብሎ እንዲሁ በስነ ልቦና ወይንም በአይነ ሕሊና የምስላቸው ነገሮች ነበሩ። ድሮ ልጅ ሆኜ ዝም ብሎ የኢትዮጵያ ካርታ ተስሎ lowland፣ highland፣ እንደዚህ ከፍ ያሉ ቦታዎች፣ ዝቅተኛ ቦታዎች፣ በረሃማ ቦታዎች እየተባለ አለ አይደለም map፣ እና ወደ ምስራቁ የኢትዮጵያ ክፍል ጠቅላላ በረሃ መስሎ ይታየኝ ነበር በአይነ ሕሊናዬ። ለምን ካርታ ሲሰራና ስናየው በጣም simplify አድርጎ ነው የሚያሳየን። የሚበዛውን ያሳየን ይሆናል እንጂ actually ያለውን ሁሉንም ዝርዝር ሊያሳየን አይችልም። በአንድ ገጽ ካርታ ላይ ብዙ ነገር ልታይ አትችልም። እና አይምሮዬ ውስጥ ተስሏል፣ በቃ በረሃ ነው ብዬ። ከዛ የሆነ ጊዜ ወደ ምስራቁ በደንብ አልፈን፣ ከሀረርም አልፈን በደንብ አድርገን ምስራቁን ተጉዘን አየነውና ብዙ ለምለም ቦታዎች አሉ። በጣም ነበር ያስገረመኝ። ሰፋፊ ለምለም ቦታዎች ብዙ አሉ እና አይነ ህሊናችንም ውስጥ የተቀመጠ ነገር አለ፣ ካለው ችግር አንጻር እንዲቀመጥም የተፈለገ ነገር አለ። የሀገሪቱን ስፋቷን፣ ሀብቷን፣ መጠኗን እንዳናይ ወይም ደግሞ ቢኖርም የሚችለን እንዳይመስለን። Carrying capacity የሚባለው ነገር ይሄ አሁን ህዝቡ በዝቷል፣ በቃ የሀገሪቱ መሬት አይችለውም፣ ምርቱ አይበቃውም፣ እንደዚህ ነው እንደዛ ነው ሲባል really ብለን ያልጠየቅንባቸው አንዳንድ ነገሮች እና ዝም ብለን እንደወረደ ይሄን ነገር አምነን ከዛ በኋላ ኧረ ማዳበሪያ፣ ኧረ GMO፣ ኧረ በቃ ብለን የተደነጋገጥንበት ነገር ውስጥ የገባንበት ሁኔታ አለ። ያ ትክክል ነው ብዬ አላስብም። ምክንያቱም መሬት ሲፈለግ ደግሞ ይገኛል እኮ። የሚገርመው ነገር ወይ ለ investor ም ወይ ለባለስልጣንም ሲፈለግ አለ፣ መሬት አይጠፋም። እና ምንድን ነው ታዲያ እንዴት ነው ነገሩ ስንል ትንሽ ግራ እንጋባለን። እና የፀሐይ ከተማ ላይ የተጠቀሰው የሚገርምህ ነገር አሁን የፀሐይ ከተማ ላይ እንደውም እንደ ልብ ወለድ ተደርጎ ተጽፏል። ራሷ ኢትዮጵያን ጠቅሰው የጻፉትና ፍራንሲስኮ አልቫሬዝ በ15ኛው ክፍለ ዘመን ኢትዮጵያን መጥቶ ጎብኝቶ የሄደው የካቶሊኮች ቄስ ማለት ነው። እሱ አሁን የጻፈው መጽሐፍ ላይ የተጠቀሱት ነገሮች የሚገርሙ ናቸው። በቃ የአዕዋፋቱ ብዛት፣ የዱር አራዊቱ ብዛት፣ በጣም ለማግኘትና ለማየት ቀላል የሆኑ እንስሳት ብሎ የሚጠቅሳቸው እኮ አሁን ኧረ ሊያልቁ ነው ጥበቃ እናድርግላቸው ምናምን እያልን በቃ ጥብቅ ደኖች ይኑሩ እንደዚህ እንደዚህ እያልን ያለንባቸው ነገሮች ናቸው። እና አዝርዕቱ ራሳቸው የሚዘሩት እህሎች አይነት፣ የፍራፍሬዎቹ አይነት ሲያነሳ የሚገርም የጠፉ ብዙ ነገሮች ሁሉ አሉ፣ የተረሱ፣ በቃ የረሳ ናቸው። እንደው እንደ ፍራፍሬ ማለት ነው። እኔ አሁን ስለተለዩ እጽዋት ምናምን አይደለም፣ የተለየ ኃይል ስላላቸው ምናምን የጥበብ እጽዋት ምናምን አይደለም። ራሱ ከፍራፍሬዎች መሀል ራሱ የረሳናቸው ነገሮች አሉ። አሁን እንግዲህ I don't know የኛ የሚቀጥለው ትውልድ ላይ ደግሞ ጊሽጣ የሚባለውም ነገር አሁን ሊረሳ ይችላል። ጊሽጣ ምንድን ነው ስላሉኝ ቅርብ ጊዜ ገዝቼ ስገባ ቤቴ ይሄ ደግሞ ምንድን ነው ያሉኝ አሉና እሱም እንግዲህ ሊረሳ ይችላል። እንደዚህ አንድ አንድ እያለ እየተረሳ እየተረሳ በቃ ትንሽ ነገሮች ብቻ እየቀሩን እየቀሩን ነው የመጡት። እና ያንን ብዛት አሁን እንግዲህ የዛሬ 400 500 ዓመት በዛ ያህል ብዛት የሚገርም ወይን ይተክሉ ነበር ይላል። በጣም ብዙ የወይን እርሻ አላቸው፣ ብዙ ዘቢብ አላቸው፣ ያመርታሉ። እንደዚህ እንደዚህ አሁን እያስመጣን ነው ነው የሚባለው። እንግዲህ እርግጠኛ አይደለሁም፣ ግን እሰማለሁኝ በከፊል ቢያንስ እናስመጣለን ይመስለኛል። እና ያ ሁሉ ምርታማነት አሁን የት ሄደ ሲባል አንደኛ ነገር በእርግጥ ብዙ ያው የህዝብ ቁጥር ሲጨምር ብዙ ስንጠቀመውም እንትን የማለት ነገር አለ፣ የተፈጥሮ ኃይል ትንሽ የመድከም ነገርና እገዛ የመፈለግ ነገር አለ። ያ ደግሞ replenish የሚሆን ነገር ነው። አሁን የሰው ልጅ ሲያመው ሲደክመው ይተኛል። ከዛ ጥሩ ጥሩ ነገር ሲበላ ተመልሶ ይነሳል። ተፈጥሮም እንደዛው ናትና ይህንን የእርሻ ባለሙያዎቹ በደንብ ያውቁታል። Traditional farmer ኦቹም ያውቁታል። ከዛ ውጪ ደግሞ እኛም ራሳችን አሁን እስቲ አስበው፣ የሰሜኑ የኢትዮጵያ ክፍል ስንት ቦምብ እንደወረደበት፣ ስንት ጊዜ እንደነደደ፣ ስንት ጊዜ እንደተቃጠለ፣ እንደው በዚች ከአብዮቱ በኋላ እንኳ ብለህ ብታስበው ያ ነገር ተፈጥሮን የማዛባት ኃይል አለው። ምክንያቱም ተፈጥሯዊ የእንጨት እሳት ብቻ አይደለም እያወራን ያለ ነው። ኬሚካል፣ ባሩዱ፣ ምኑ፣ የቦምቡ፣ የምናምኑ፣ እርሳሱ፣ ይሄ ሁሉ ነገር ተፈጥሮ ውስጥ ምን አይነት ቀውስ ሊያመጣ እንደሚችል አሁንም እየተኮስን ነው፣ እየተታኮስን ነው አሁንም። እና ስለዚህ አሁን ይሄንን ስናየው ድሮ እንደዚህ ነበረ እኮ እንዲህ አይነት ቦታ ሰሜኑ ላይ፣ አሁን ትግራይ ላይ በጣም በረሃ ነው ይባላል ብዙ ቦታው ላይ፣ እና ለምለም ነበረ ያ ቦታ ሲባል ለማሰብ እስኪከብደን ድረስ ይርቅብናል። ግን አዎ፣ ብዙ አቅም የነበራቸው ቦታዎች ናቸው ኢትዮጵያ ውስጥ ያሉት ለምለም ቦታዎች። እና አሁን መልሶ ማግኘት እንዴት ይቻላል ሲባል እኔ አንዱ እንግዲህ እዚህ ጋር አሁን ቅድም ያልኩ ነገር አለ። ሕሊናችን ውስጥ ያለው ነገር ተፈጥሮ ላይ አመኔታ እንዳይኖረን፣ ያለን ነገር ላይ አመኔታ እንዳይኖረን ሁሉ ያደረገ ነገር አለ። የ restoration ነገር ሳይሆን በቃ እያለቀለት ያለ ነገር ላይ ያለን መስሎ እንዲሰማን የሚያደርግ አይነት dialogue ም አለ። Restore ማድረግ ግን ትችላላችሁ የሚለውን አይነት ነገር ስነ ልቦናችን ውስጥ የሚያሰርጽ መሆን አለበት። አሁን በዛ ደረጃ በደንብ ስትመረምረው የሆነ ከላይ ከላይ የምናወራው ሌላ ነው፣ ከስር ከስር ደግሞ action ኣችን ደግሞ የሚያሳየው ነገር ሌላ ነው። እዚህ ውስጥ እኔ በሰፊው መግባት አልችልም፣ ባለሙያዎቹ ያውሩበት ስለ እርሻ ጉዳይ ምናምን፣ እና ግን የማይገጣጠሙ ብዙ ነገሮች አሉ። እንደ ፖሊሲ ስታወራ፣ እንደ practice ስታይ፣ እሺ እዚህ ጋር ምን እየተደረገ ነው፣ እሺ እዛ ጋር ምንድን ነው ስትል ግራ ያጋባሃል። እና እንደው ስለ ሀገርህ ራሱ ለልጆች ለመንገር እንኳ ስትፈልግ ረሃብ ለምንድን ነው ኢትዮጵያን የሚያጠቃት ሲሉ እንደው የሆነ ነገር እንኳን ለነሱ በትክክለኛ ነገር አይምሯቸው ውስጥ መቅረጽ ስላለብህ የምትመልስላቸው ነገር ራሱ እነሱንኑ እንዳያምታታቸው እየፈራ አንዳንዴ ምን ብለህ እንደምትመልስም እንኳን ግራ የሚገባ አይነት ሁኔታ ይፈጠራል። ለምን? የምንሰራው ነገር የተወነባበደ ስለሆነ። እና በዛ በኩል ነው እንግዲህ ብዙ የተጠቃንበት አንዱ ነገር። ግን እዚህ ላይ ደግሞ ምንም አይነት ድርድር አልነበራቸውም። የፀሐይ ከተማ ሰዎች አክሱማውያን፣ የጥንት ኢትዮጵያውያን እርሻ ላይ ስህተት መስራት አይፈልጉም ነበር። ይሄ ነገራቸው በጣም አሁን ተመልሶ እንደ ስነ ልቦና ራሱ ብንይዘው በጣም ደስ የሚለኝ ነገር ተፈጥሮ ላይ፣ ምርት ላይ፣ የእርሻ ስራ ላይ፣ እንደዚህ አይነት ነገሮች ላይ ምንም ድርድር ያልነበራቸው ህብረተሰቦች ናቸውና ያን ይመስላል እንግዲህ።